ገባች ደጀን፣ ገባች ደጀን፣ ናይ መውደድ ኣይጠላሽም ሆዴ፣ ናይ መውደድ ኣይጠላሽም ሆዴ።
እንዴ! እወይ! እንዴ! ድቁስ፣ እሽት፣ ምርር። እግዚአብሔር ምስክሬ ነው ብላችሁ፣ ጀግና እኮ ምንጊዜም ጀግና ነው። አባቴ ሙት ተውት። ይሄንን ለበጣ ጨዋታ አይደለም። አሁን ክሊር የሆነ የህንድ ፊልም እንዳይመስልህ፣ ግልጥ የሆነ የህዝቦችን ሳይንሳዊ በሆነ መልኩ፣ ሳይንሳዊ በሆነ መንገድ ብልጥግና የተባለው እንክትክት ወጥቶ ቁጭ አለ። ጥበብ በተሞላበት ትግል፣ ስር ነቀል የሆነ ትግል፣ ለዛውም በመሳሪያና በሚዲያ እውቀት ባላቸው አእምሯቸው ምጡቅ የሆነ የፖለቲካ አመራሮች ጭምር የተሳተፉበት ጦርነት እዚህ ደረጃ ላይ አድርሶናል። ተመስገን አምላኬ ይመስገን ነው። እና ወደ አገው ምድር ልውሰዳችሁና አንድ ታሪክ ምን ነበረ መሰላችሁ? ሁላችንም እንደምናውቀው ማለት ነው፣ ኢህአዴግን ለመጣል በየአቅጣጫው እጅግ በጣም መራር የሆነ የህዝብ ንቅናቄ ነበረ። የትግራይ ተወላጆች ጭምር ማለት ነው ኢህአዴግን ሲቃወሙት ነበር። በጣም የሚገርማችሁ ነገር ኢህአዴግ ለትግራይ ህዝብ ምን ጠቀመን? በሺዎች የሚቆጠሩ የትግራይ ተወላጆች መስዋዕትነት የከፈሉት ለዚህ ነው ወይ ብለው የትግራይ ነቃ ያሉ በጊዜው ሲቃወሙት ነበር። በጣም የሚገርማችሁ ነገር ምክንያቱም የትግራይ ህዝብ ደርግን ለመጣል ምን ያክል መስዋዕትነት እንደተከፈለ ሁላችን እናውቀዋለንና። ኦኬ፣ ኤኒዌይ፣ ይሄ ጉዳይ እያለ በላሊበላና በሰቆጣ በባህር ዳር አካባቢ ላይ የትግራይ ተወላጆች ከአገው ምድር መውጣት አለባቸው። የክልል 3 ከፍተኛ አመራሮች ናቸው ይህን ህግ ያወጡትና የዛሬ 4 ዓመት 5 ዓመት አካባቢ ይመስለኛል ባልሳሳት፣ ልክ እንደጀመረ አካባቢ ጦርነቱ ወይ ደግሞ ምንድን ነው እየተጎሸመ በነበረበት ሰዓት ሊዘረፍ ነው፣ መሳሪያህን ከምንቀማህ ወይ ደግሞ ጥይት አልባ ከምትሆን ወደ ውትድርና ግባ የተባለ ገበሬው ምንም ሳያቅ መሳሪያ ከሚቀሙኝ ውትድርና ልግባ፣ ጸበል መራጨት መስሎት ነው መሰለኝ። I don't know፣ ይሄ እዚህ ጉዳይ የማውቀው ታሪክ የለኝም። አሁን ተጨብጠው ግን ኧረ ወላዲትን ኧረ መብርሃንን አላወቅንም። እንዳው አገሪቷ ተወረረች ሲባል ነው እንጂ ጁንታ ጁንታ ሲሉን ያው ገባን፣ ያው ተማረክን የሚሉም አሉ። ሶስተኛው ግን በጣም አደገኛ ነበረ። ጥንቃቄ ሊደረግበት ይገባል። ባባዬ ዓይንህን ክፈት። የህዝብ ችግር ሲነሳለት ብቻ የምታጨበጭብልኝ ከሆነ አንተ ዋጋ የለህም። አንተ አደጋ ነህ። የትግራይ ተወላጅ ብትሆን
የአገው ህዝብ ተራበ እያለ በአገው ህዝብ ላይ የሰራው የፖለቲካ ቁማር አደባባይ ላይ ወጥተን እኮ ስንመሰክር ነበር። እነዚህ ውሸታሞች፣ አገው ህዝብ አልተበደለም፣ የድንጋይ ትምህርት ቤት የለም፣ የዳስ ትምህርት ቤት የለም፣ ወንበር አላቸው፣ ጠረጴዛ አላቸው። እነዚህ የፖለቲከኛ ነን ባዮች፣ እነዚህ አክቲቪስት ነን ባዮች የሚጮሁት ውሸት ነው። ፍራንክ እየለቃቀሙ ነው። ተልእኮ አላቸው። የህወሓት ተላላኪዎች ናቸው፣ የኦነግ ተላላኪዎች ናቸው እየተባል ለበርካታ ወራቶች ስማችን ሲጠፋ ነበር። ጠበቅ አርገን ጉሮራቸውን እንቅ አርገን በተጨባጭ መሬት ላይ ተወርዶ ሲታይ ግን እውነት መሆኑን ሲታወቅ አቶ ዮሐንስ ቧያለው ለአገው ህዝብ ትምህርት ቤት መስሪያ፣ ውሃ፣ መሰረታዊ ልማት ለመስራት ስለፈለግን እባካችሁ ለአገው ህዝብ እርዳታ እያለ በመላው ዓለም እየዞረ ምን ተግባር ላይ እንዳዋለው እናውቃለን። ይህ እናንተን ሊጠቅማችሁ አይችልም፣ ሊወክላችሁ አይችልም። እኛ እኮ ጭንብል ለብሰን እኮ አይደለም፣ ፊት ለፊት እኮ ነው የምንሞግት። አንዳንድ የፖለቲካ የዚህ 3 ዓመትና 4 ዓመት ፖለቲከኞች አሉ፣ ጭንብል ለብሰው ዋይ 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 ሲሉ የነበሩ፣ በየትኛውም የአገው ተወላጅ፣ የኦሮሞ ተወላጅ፣ የትግራይ ተወላጅ ጭንብል ለብሰው ተደብቀው ሞትን ፈርተው፣ ሞትን ፈርተው፣ ሞትን አንገብግቧቸው ቤተሰቦቻቸው ችግር ላይ እንዳይወድቅ ራሳቸውን ደብቀው ሲታገል የነበረው አሁን የቁርጥ ቀን ሲመጣ ግን ሁሉ መውጣት ጀመረች። ሁሏን ብቅ ማለት ጀመረች። ልክ እንደ አቶ ዮሐንስ ቧያለው ኢህአዴግ ደማችን ነው፣ ስራችን ነው ሲል የነበረው አሁን አንገቱን ቀና አድርጎ ኢህአዴግን ማጥፋት አለብን፣ ጁንታን ማጥፋት አለብን ይላል። አዎ ሶሪ፣ ይቅርታ፣ አትሳቅ ተብያለሁ። ደግሞ አትሳቅ፣ ስትስቅ ታናዳለህ ተብያለሁና ይሄ ግን ትልቅ መልእክት ነው ያለኝ፣ ይድረሳችሁ።
ተጨባጭ መረጃ ነው የምነግራችሁ። የጎንደር ወንድምና እህቶቼ፣ የጎንደር ተወላጆች፣ የጎንደር ተወላጅ ነን የምትሉ፣ በጎንደርነታችሁ የማትደራደሩ፣ ይህንን ፖለቲካ በጦርነት፣ በጥላቻ፣ በህዝቦች ጥላቻ ሳይሆን ከፖለቲካ system ኡ ጋር እንጣላ፣ እስኪ እንጋጭ፣ ከ system ኡ ጋር እንጋጭ። በቃ የፖለቲካ ችግር ነው ያለብን አይደለ? ከህዝብ ከሆነ that's okay። ይሄ ህዝቡ ሁሉ ወጥቶ በነቂስ መመስከር መቻል አለበት። ዛሬ የትግራይ ህዝብ ማጎሪያ ውስጥ መግባት አለበት እንደተባለ እኔ እርግጠኛ ነኝ። የኦሮሞ ምድር በጎጃም ያለው፣ ወደ አባይ አካባቢ ያለው፣ በኦሮሞ ታሪክ ላይ ብዙ ቁማር እየተጫወቱ ያሉ፣ የአማራ ህዝብን የማይወክሉ ፖለቲካ አቀንቃኝ ነን ባዮች በዛ ላይ ታሪክ ሊቀሰቀስ ይችላል። ነገ ከነገ ወዲያ የኦሮሞ ተወላጆች ከዚህ አካባቢ ካምፕ ውስጥ መግባት አለባቸው፣ መነሳት አለባቸው የሚል ሳይንስ ሊመጣ ይችላል። ይሄ ሁላችን ጠንቀቅ ብለን ብናስብበት መልካም ነው። እውነት የጎንደር ተወላጅ፣ እውነት የኢትዮጵያ ብሔር ብሔረሰቦች ወዳጆች ከሆን፣ እውነት የህዝቦች አንድነትን ፍቅር ያለን፣ እነዚህ ግለሰቦች የሚያስተላልፉትን ማውገዝ መቻል አለብን። ተገቢ አይደለም። ችግር ካለብን ችግራችን በጠረጴዛ ዙሪያ የምንፈታበት መንገድ system ውስጥ መዘፈቅ መቻል አለብን። በጥላቻ አይናችን ተጨፍኖ ልባችን ተሰውሮ ብንሄድ ግን ብዙ መስዋዕትነት ሊያስከፍል ይችላል። ጥንቃቄ ብናደርግ መልካም ነው። ልናስብበት ይገባናል። ይሄ ፖለቲካ አረማመድ አይደለም። ይሄ የህዝብህን ህልውና ለማስጠበቅ የሚደረግ ጦርነት አይደለም፣ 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 በጭራሽ አይደለም። ህዝቦችን ያነጣጠረ ጥላቻ፣ በተለይ አንዳንድ አክቲቪስቶች ከስደት ጥሪ ተደርጎላቸው ልክ እንደ ቀስቃሽ ሆነው ጭራቸውን የሚቆሉ፣ እንዲያውም አንዳንዶችም ተመልሰዋል። የአሜሪካ ወጥተዋል። የአሜሪካ መንግስት ብልጥ ነው። የአሜሪካ መንግስት ብልጥ ነው። ከአሜሪካ ዘለው ኢትዮጵያ ውስጥ ገብተው የሰው ህይወትን የሚያጠፉ፣ ንብረትን የሚዘርፉ እዛው እንደ ጭቃ ላይ ሊያስቀራቸው ነበር። ብልጦች ናቸው እነሱ ግን ዘለው ወጡ። ይህን ታምናላችሁ? ሁላችን የምናውቀው ታሪክ ነው። ያልደረቀ ታሪክ ነው የምነግርህ። አሁንም ጎንደር ከተማ ላይ ገብተው የጎንደር ህዝብን በፖለቲካ ቁማር ለማስበላት ቀንም ሌሊትም የሚለፉ፣ አደባባይ ላይ ወጥተው የትግራይ ህዝብ ካምፕ ውስጥ መግባት አለበት ብለው በይፋ የሚያውጁ ልታወግዛቸው ይገባሃል። ትክክል አይደለም፣ ጥሩ አይደለም። ይሄ አካሄድ ለህዝባችን ለታሪካችን ትልቅ ችግር ሊያጋጥመው ይችላል በማለት አደባባይ ላይ ወጥታችሁ ብትመሰክሩ ለእናንተም ለመጪው ትውልድም ታሪክ እንደ ታሪክ ተደርጎ ሊቀመጥ ይችላል። ይሄ ነገር ገፍቶ ገፍቶ ሂዶ ግን መጨረሻው ላያምር ይችላል። በጣም አደጋ ላይ ሊጥለን ይችላል። ጥንቃቄ ብናደርግ የጎንደር ወንድምና እህቶቼ ይህንን ልታስቡበት ይገባችኋል። አሁንም ደግሜ ወደ ፍንፍኔ እየጠቀለልኩ ልምጣና አሁንም በፍንፍኔ ላይ እየተደረገ ያለው የጎንደር ወንድምና እህቶቼ ትምህርት መውሰድ አለባችሁ ብዬ አምናለሁ። አዲስ አበባ ላይ በከፍተኛ ሁኔታ እንግዲህ አስቡት፣ ፍንፍኔ ማለት ባለ ታሪክ አለው፣ ባለቤት አለው። ባለቤቱ ተቀምጦ የሚወንናት ግን ሌላ አካል ነው። አባቴ የሚዘውራት ሌላ አካል ነው። አንተ እኔ በህዝብ ታሪክ ያለ ቤቴ ያለ ንብረቴ እዛ ውስጥ ገብቼ እኔ ማስተዳደር አለብኝ ማለት ምን አይነት የፖለቲካ ቁማር ውስጥ እንደተዘፈቅን የሚያሳይ እኮ ነው። ይሄ እኮ ነው እያጋጨን፣ እያላተመን፣ እያፋጨን እዚህ ድረስ ያደረሰን። ታሪክ ለባለ ታሪኩ እናስረክበውና ባለ ታሪኩ ያሻው ያርግ። በተለይ ፍንፍኔ ስንል ካልይ ካሉዣ ስለ ጀዋር መሐመድ በግልጥ በሆነ አደባባይ ላይ እኔ ጀዋር መሐመድን መከታተል ከጀመርኩ በጣም ረዥም ዓመቴ ነው። የሚገርማችሁ ነገር ውስጥ የማይቀበለውም ነበር። ምክንያቱም ዘረኛ የምትል ኢትዮጵያ ነበር የምለው እኔ መስሎኝ ስህተት ውስጥ ተዘፍቄ ኢትዮጵያ በማለት፣ እሱ ግን ኦሮሞ ኦሮሞ ሲል ይሄ ዘረኛ ነው፣ ይሄ ጥሩ አይደለም እያልኩ ትንሽ ጎንተል ሳደርገው ነበር። እያየነው ስንመጣ ግን ትክክለኛ reality ነው። ይሄ ግለሰብ፣ ይሄ ዜጋ የሚያስተላልፈው የፖለቲካ system እጅግ ለኦሮሞ ብቻ ሳይሆን ለኢትዮጵያ ብሔር ብሔረሰቦች ጠቃሚ ነው ብለን በጊዜ እኮ ነው ዘለን የገባነው አባቴ። ይሄ ግልጽ ነው ማድረግላችሁ። ይሄ ግለሰብ መታሰሩ ለኢትዮጵያውያን ሕዝቦች ምን ያክል ኪሳራ እንደደረሰብን ሁላችን የምናውቀው ታሪክ ነው።
የጎንደር አንዲት አክቲቪስት አለች፣ ስሟን ባላነሳ ይሻለኛል፣ ነገር በድረገጿም ለቀዋለች እና በጣም የታወቀች የጎንደር ተወላጅ አክቲቪስት ስለ ጀዋር መሐመድ የጻፈችው ይበል ብለናል። ግልጽ አድርጋ ነው። ሳላቅህ ስቃወምህ፣ ሳላቅህ ስጠላህ፣ የምታራምደው ፖለቲካ system ሳይገባኝ ስነቅፍህ፣ ሳዋርድህ፣ ሳንቋሽህ ነበር። ለካ እውነትህ ነው። በጣም ረዥም ጽሁፍ ነው የጻፈችውና አጠር አድርጌ ነው የምነግራችሁ። ይሄ ሁላችን ልናስብበት ይገባናል። በተለይ በጀዋር መሐመድ ያለው ግብግብ፣ ከጀዋር መሐመድ የሚመጡ ነገሮች ከኋላቸው ይዘው የሚመጡት ቆሻሻ ለኢትዮጵያውያን ብሔር ብሔረሰቦች ምን ያክል መስዋዕትነት እንደሚያስከፍለን የሚታየን የነበረው ግልጥ አድርገን እኮ ወደ እናንተ ስናደርስላችሁ ነበር። ጀዋር መሐመድ ስለ ፍንፍኔ ሲጠየቅ ፍንፍኔ የኢትዮጵያ ብሔር ብሔረሰቦች መኖሪያ ናት፣ ሁላችን ተከባብረን የምንኖርባት ከተማ፣ ሀብት የምናፈራባት ከተማ ናት። ነገር ግን ባለታሪኩን አትግፉት፣ አታሸማቅቁት፣ አትዝረፉት በማለቱ ትልቅ የፖለቲካ ስህተት ተፈጽሞ እንግዲህ ጀዋር መሐመድ ስለታሰረ መፍትሄ መጣ አልመጣ እንግዲህ እናንተ ራሳችሁ የምታዩት ነው። በተለይ ጀዋር መሐመድ በመታሰሩ ደስታ የፈጠረላችሁ፣ ስትቧርቁ የነበራችሁ፣ ስትዘሉ የነበራችሁ፣ ያሻችሁ ስትናገሩ የነበራችሁ፣ ጀዋር መሐመድ ካልታሰረ በዚች ምድር ላይ ሰላም አይሰፍንም ብላችሁ ቀንም ሌሊትም የፖለቲካ ቁማርተኞች፣ ይሄ የዋህ ህዝብማ ምን አረገ? የዋህ ህዝብ ምን አረገ? በምትሰጠው ሚዲያ የሚነዳ ህዝብ ምን አረገ? አሁን ግን ይሄ ህዝብ ብልጥ ሆኗል። በተለይ ይሄ 5 ወርና 4 ወር ህዝቡ ነቅቷል፣ በሰል ብሏል፣ አይቶታል፣ ሁሉም አገናዝቦታል። ማን ክፉ ማን ደግ እንደሆነ፣ ማን ለኢትዮጵያ ብሔር ብሔረሰቦች እንደሚያስብ፣ ማን ክፉ እንደሆነ ለይቶ አይቶታል። መመስከር ያቃታቸው አንዳንድ ዜጎች አሉ የሚተናነቃቸው። አዎ ጀዋር መሐመድ ጥሩ ነው፣ ጀዋር መሐመድ የሚያራምደው የፖለቲካ system መልካም ነው፣ ሸጋ ነው ለማለት በጣም የሚተናነቃቸው ዜጎች እኮ አሉ፣ አውቃለሁ። I know that። አይዟችሁ አትሸማቀቁ ነው የኔ ጥያቄ። ምን ያሸማቀናል? እውነት መመስከር ምንድን ነው የሚያሸማቅቅህ? ጀዋር መሐመድ ለኢትዮጵያ ብሔር ብሔረሰቦች አዎ ጠቃሚ ነው። አደባባይ ላይ ወጥተህ መመስከር መቻል አለብህ አባቴ። አደባባይ ላይ ወጥተን መመስከር መቻል አለብን። ህዝብን ለማዳን እስከሆነ ነው፣ ሌላ እኮ አይደለም። ጀዋር መሐመድ ካልታሰረ በኢትዮጵያ ሰላም አይሰፍንም ብለን እንዳው ያዙን ልቀቁን ካልሞትን ሲሉ የነበሩ አሁን ይቅርታ ይጠይቃሉ። ጀዋር መሐመድ የታሰረው በፖለቲካ ቁማር ምክንያት ነው። ራሳቸው አሳስረው ራሳቸው ፍርድ ለመስጠት ዳደይ የሚሉ አክቲቪስቶች ኑኑኑኑ የምትል መልስ በቂያቸው ናት። ለእነዚህ ብዙም ቦታም እድልም አልሰጣቸውም። ስለዚህ ፊንፊኔ ውስጥ ያላችሁ ወንድምና እህቶቼ ትልቅ የቤት ስራ ይጠብቀናል ብዬ ገምታለሁ። በጣም አደጋ፣ ገጀራ፣ ጩቤ፣ ሽጉጥ ለበርካታ ወራቶች እንዲያውም ፋና፣ ዋልታ ይሄን ያክል የጦር መሳሪያ በቁጥጥር ስር አረገ ፖሊስ እየተባለ በአደባባይ በሚዲያ ላይ ሲገለጥልን የነበረው ራሳቸው ንግዱን እያጣጧፉት እያስገቡ ማለት ነው፣ ለህዝብ እያከፋፈሉ እንደነበረ ግልጥ ነው። ይሄ ለሁላችን ኢትዮጵያውያን የቱርኪያ ሽጉጥ ማለት ነው። አዲስ አበባ ፊንፊኔ ላይ በጣም በርካታ የሆነ በህዝብ እጅ እንዳለ፣ በግለሰቦች እጅ ውስጥ እንዳለ ሁላችን እናውቃለን። ቀድመን እኮ እናውቃለን እኛ። ይልቁንስ እኛ ስደት ያለ ነው ኢትዮጵያ ውስጥ ከተቀመጡት ይልቅ ስደት ያለ ነው ስለ ኢትዮጵያ ፖለቲካ ጠንቅቀን እናውቃለን። ኢትዮጵያ ውስጥ ምን እየተካሄደ እያንዳንዷ መንገድ እያንዳንዷ ክፍለ ከተማ ውስጥ እየተሰራች ያለችው እየተፈጸመች ያለችው እናውቃለን። አባቴ አንተን ለማዳን ነዋ፣ አንቺን ለማዳን እኮ ነው። ሌላ እኮ አይደለም። ሌላ ጥቅም ፈልገን አይደለም። ስልጣን ፍለጋ አይደለም። ንብረት ዘረፍ አይደለም። ለእናንተ ሸጋ እንዲሆንላችሁ መንግስታችሁ የሚያስተዳድራችሁ ራቆታችሁ ሊያስቀራችሁ ሳይሆን በልታችሁ ጠግባችሁ እንድታድር ነው አባቴ። ካሉጃ ይሄን ያክል የምትጮኸው ምን ፍለጋ ነው? ምንድን ነው? ዩቲዩብ ተቀላቢ እንዳንል በዩቲዩብ ስታስተላልፍ አይተን አናቅም። ፌስቡክ ተቀላቢ እንዳለ ፌስቡክ ብር አይከፍልም። ምንድን ነው ሲሉ የሚጠይቁን ግለሰቦች ስላሉ ነውና ለእነሱም በርካታ በርካታ የሆኑ መልሶችን ስሰጥ ነበር። እኔ ወደ ዘረኝነት የገባሁት፣ ወደ አገውነት የገባሁት ጠግቤ ተመችቶኝ ፈንጠዚያ ሳይሆን ወደ ዘረኝነት የምትገባው ምክንያትም እያቀረብን ነበር፣ እያስረዳን ነበር እንድንግባባ ከሞላ ጎደል ማለት ነው። ዘረኝነት ከመሬት አይወለድም። ዘረኛ የሚያደርግህ ህዝቦችህ በመከራና በስቃይ የሚያሳልፉትን ነገሮችን በአይንህ ስታይ፣ በጆሮ ስትሰማ፣ እንደ ህዝብ ተጠቃሚ የማይሆንበት ምክንያት ለምንድን ነው ብለህ አደባባይ ላይ ትወጣለህ ግልጥ በሆነ። ይሄ ዘረኝነት ግን ለክፋት አይደለም። የራሴን ማንነት እንደምወደው የሌሎች ማንነትም የማክበር ግዴታ አለብኝ ብዬ ለበርካታ ለበርካታ ዓመታት ማለት ነው ካልዬ ካልዣ በዚች በምታያት screen ወጥቼ ስመሰክር ነበር። ይሄም አሁንም ግልጥ ነው የምላችሁ፣ በግልጥ አደባባይ ነው የምነግራችሁ። አሁን ጀዋር መሐመድ ስንል personality ይመስላችኋል የምትል መልእክትም አብዝቼ ስለማስተላልፍ አንዳንድ ግለሰቦችን ትንሽ ጎንተል ያደርጉኛልና እውነቴ ነው፣ ትክክል ነኝ። ጀዋር መሐመድ ስንል personality አይደለም፣ የኦሮሞ ህዝብ ማለት ነው፣ ፍንፍኔ ማለት ነው። ወደድንም ጠላንም የምናከብራቸው የምንንከባከባቸው ህዝቦች እንደሚሆኑ እኔ ካልዬ ካልዣ ግልጥ በሆነ አደባባይ ላይ ወጥቼ ስመሰክር ነበር። እግራቸው ላይ ወድቀን ይቅርታ የምንጠይቅበት ጊዜ ይመጣል። አሁን እኮ እየቀረበች ነው አባቴ። የኦሮሞ ህዝብን እኔ እግዚአብሔር ምስክሬ ነው የምላችሁ። አደን ነው ብቻ የኦሮሞ ፖለቲካ ከእንግዲህ በኋላ ከተበላ በፖለቲካ system ወይ ደግሞ በቁማር system የኦሮሞ አደረጃጀት፣ አካሄድ፣ ንቅናቄው የሚበላ ከሆነ እኔ ካልዬ ካልዣ እግዚአብሔር ምስክሬ ነው ብያችኋለሁ። አሁንም ደግመዋለሁ፣ ቁጭ ብዬ እሸናለሁ። የአሁኑ ትውልድ ልትበሉት አትችሉም። የአሁኑ ኦሮሞ ተወላጅ ፖለቲከኛ አይበላም፣ አይቀመስም፣ አባቴ አይቀመስም ነው የምላችሁ። ይሄ የአሁኑ ትውልድ እጅግ በጣም መራር ነው። አይቶታል፣ ተገንዝቧል። በተለይ በፍንፍኔ ያለው ግብግብ ብዙ አይነት መስዋዕትነት ሊያስከፍለን ስለሚችል እባካችሁን ታሪክ አልባዎች የሆን እዛ የሰፈርን በባለ ታሪኮች ባናላግጥ መልካም ነው። የምናከብራቸው ጊዜ ሊመጣ ስለሚችል ጠንቀቅ እንበል። ቆምጨጭ በል አባቴ እያልን ምን ነው ኩስትር አላችሁ፣ ጨምደድ አላችሁብኝ። ምን ሆናችሁ? ምን ነው? ምን ተፈጠረ? ዘና በሉ እስኪ። እውነት ሲነገረን የምንደነግጥ፣ እውነታውን ለምን ተናገርክ ብላችሁ አደባባይ ላይ ወጥታችሁ ያዙኝ ልቀቁኝ የምትሉ relax ብትሆኑ።
ገባ።
ይገርማል እኮ በሰው ህይወት ይሄን ያክል ታሪክ፣ ይሄን ያክል ድራማ መሰራቱ በጣም ያሳዝናል።
ገባ። ቁስሉን ነው የነካሁት እኔ፣ በቃ ቁስሉን ነው የነካሁት።
ምን ቁስሉን ብቻ ትላለህ? አመረቀዝክለት ቁስሉን እንጂ።
በአንዴ እኮ ነው ቀዩን የጫነብኝ። በአንዴ ሁለቱ እንኳን በቃ ሁለት ቃል እንኳን በቃ አላስተናገረኝም። ገባ። በአንዴ ነው ቀዩን የጫነብኝ። ዝግ በል አንተ፣ አንተ ጋላ። ግን እኔ ደስ ያለኝ ችግሬን መወጣቴ ነው። በቃ ውስጤ ቁጭ ብሎ እንትን ሲለኝ ያለውን ነገር ማውጣቴ በጣም ነው ደስ ያለኝ። ለምን የፈለገ ነገር አይለኝም። ገባ። ስለዚህ ምን ጊዜም እኛ የበላይ ሰው ነን፣ እኛ እንደዚህ እንደዚህ ማለት አይበጅም። ገባ። በኋላ ትርፉ ትዝብት ነው። ገባ። ትርፉ ትዝብት ነው። ለምንድን ነው አለኛ አዋቂ የለም፣ አለኛ ጀግና የለም፣ አለኛ እኛ ሽፍታ ነን፣ እኛ ችሎታ እኛ ነው ምናምን ማለት ይሄው በአካል ችግራቸው ምንድን ነው? የሆነ ነገር እጅ ከእጅ ሲታዩ ማለት ነው። በቃ ሞባይሉ ወደ እኔ ይመልሳል ድምጼ፣ ምን እንደሆነ እኔ እንጃ።
No፣ እኔ ጋር በጣም ሰላም ነው ያለው። ጥሩ ነው ያለው። እኔ ጋር ጥሩ ነው ያለው። Earphone አድርጎ።
እንግዲህ በቃ የሆነ ነገር ሲያጋጥማቸው እንደዚህ የራሳቸውን ብሔር እኮ ነው የሚክዱት።
ገባ? የራሳቸውን አሁን ይሄ ማለት ብሔሩን መካድ ነው። ስሳይ አጌና የሚባል አማራ የለም፣ እባክህ አንተ አፍህን ዝጋ አንተ ጋላ ብሎ ሞባይሉን ቀዩን ጫነብኝ። እንደዚህ ማለት ለምንድን ነው እንግዲህ አለ የኛ በላይነት፣ የኛ አዋቂነት፣ የኛ ጀግንነት የሚባለው እነሱ እንትን አሁን እሱ ለራሱ ሸሽቶ አሜሪካን ሀገር እንደተመለሰ ምን ሲባል ምን ሲል አንድ ጊዜ ጀዋርን ገላለሁ ብሎ አሜሪካን እንትን ይላል። አንድ ጊዜ ደግሞ TPLFን እጄ ከመሬት ጠርጌ አጠፋቸዋለሁ ብሎ እንትን ይላል፣ ይዝታል። ግን ምንም ደግሞ በቃ ቃል ብቻ ነው የነሱ እንትን ቀረርቶና ፉከራ ብቻ ነው እንጂ ምንም የሚያደርሱት ነገር የለም። ስለዚህ እኔ አሁን ለማለት የምፈልገው አንደኛ ይሄ ነው። ሁለተኛ ነገር ደግሞ በትግራይ ወንድሞቻችን ላይ እየደረሰ ያለውን ፈተና፣ እየደረሰ ያለውን ችግር በጣም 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 ይቆጨኛል። በጣም ይቆጨኛል። ገባ?
ነገሩ ምን አለ መሰለህ ከድር፣ ታስታውስ እንደሆነ የዛሬ 5 ዓመት እኔ በደንብ አድርጌ ነው የማስታውሰው ስናወራ ካንተ ጋር የደርግ ስርዓትን የፖለቲካ system አንስተን እያወራን በደርግ ጊዜ አፋን ኦሮምኛ ፍንፍኔ ላይ ከተወራ በጣም አስቸጋሪ ነበረ።
ትክክል።
ግልጥ ነው። ሌላው ይቅርና ከፍንፍኔ እንኳን አልፎ ወደ ትግራይ አካባቢ አፋን ኦሮምኛ ምን አይነት ቋንቋ እንደሆነ አይታወቅም ነበር። ምክንያቱም ቋንቋው ሲጸየፍ ነበር በደርግ ጊዜ።
ትክክል።
Okay፣ ዘለልን መጣንና እንግዲህ ከደርግ በፊትም የኃይለ ስላሴ ላንሳለህ፣ ይህን ረስቸው ነበር። በኃይለ ስላሴ ዘመንና በደርግ መካከል ላይ በነበረበት ሰዓት የአገውኛ ቋንቋ የሰይጣን ልሳን ነው፣ በቤተ ክርስቲያን ጭምር እንዳይነገር እየተባለ ይሄ ቋንቋ ሲጸየፉት ህዝቡንም ጭምር ማለት ነው። የኦሮሞ ህዝብ ቋንቋ ብቻ ሳይሆን ህዝቡንም ቋንቋ ነው ማለት ነው። የአገውን ቋንቋ ብቻ ሳይሆን ህዝቡንም ጭምር ሲጸየፉት ነበር በደርግ ጊዜም በኢህአዴግ ጊዜም።
ትክክል።
ለይስሙላ እንዲሁ ሰፈረ ይባላል እንጂ አሁን በትግራይ ህዝብ ላይ ያጋጠመው ችግር ደግሞ እንደዛ አይነት ተመሳሳይ ነው። ነገ ከነገ ወዲያ ደግሞ ሌሎች ብሔሮች ላይ እንዳይደርስ ይሄ ምን አይነት መፍትሄ መደረግ አለበት ብለህ ታስባለህ? እንደ አንድ ዜጋ ነው የምልህ። እስኪ ሀሳብህ ያንተን።
እኔ ያው እኔ እንደ ራሴ ማለት ነው፣ እንደ ራሴ እንደ ሀሳቤ ማለት ነው። አንደኛ በእነዚህ ሰው ላይ ያው ገባ ነገሩ ኢትዮጵያ ላይ እየደረሰ ያለው በደል በትግራይ ህዝብ ብቻ አይደለም፣ ግን የነሱ ደግሞ ከሁሉም አይን ያወጣ ነው፣ ቀንድ ያወጣ ነው። ገባ ማለቅ ሁላችንም እያለቅን ነው። ኦሮሞም እያለቀ ነው፣ አገውም እያለቀ ነው፣ ቅማንትም እያለቀ ነው፣ ጋምቤላም እያለቀ ነው። ማንም ግን የነሱ ደግሞ በቃ አይን የባሰ ነው። ስለዚህ በእነሱ ላይ እየደረሰ ያለው ችግር በጣም በጣም ውስጤን ይቆጨኛል። በጣም ውስጤን ይቆጨኛል። ለምንድን ነው ዛሬ እኮ ከነሱ ድስት ጠርጎ ሲበላ የነበረ ሰው እኮ ነው ዛሬ እጃቸውን እየበላ ያለው። ገባ? ምን ከነሱ ሌላ እኮ አይደለም። ከነሱ እንትን ብሎ የፈለቀ እንትን እኮ ነው። የነሱን ካልሲና ፓንት ሲያጥብ የነበረ ህዝብ እኮ ነው፣ መንግስት እኮ ነው ዛሬ እነሱን እየጨፈጨፈ ያለው። ይሄ በጣም ይቆጨኛል። ለምንድን ነው እኔ የሰው ልጅ ሆኜ አንድ ቀን እንኳን ሌላ ነገር ይቅርና የአንድ ኩባያ ውሃ እንኳን ከእጅ ተቀብዬ የጠጣው ያችን ውሃ እኔ አንድ ቀን ያን አንድ ኩባያ ውሃ ከእጅን ተቀብዬ የጠጣው ነገር እኔ የሰው ልጅ ለምንድን ነው የሰው ልጅ እኮ ከእንስሳ የተለየው በህሊና ነው፣ በሀሳብ ነው አይደለም? በሀሳብ ነው። መሰማት አለብኝ። ስለዚህ አንደኛ ይሄ ነው። ሁለተኛ ነገር ደግሞ ምንድን ነው፣ ይሄ ሰውዬ ይሄ መንግስት ተስፋ ቆርጧል። ተስፋ ቆርጧል። ለምንድን ነው በቃ ተስፋ የቆረጠ ሰው ደግሞ የሆነ አውሬ እኮ ስትገለው በቃ ነፍሱ እስኪወጣ እኮ በቃ የሚሆነውን ነገር ያጣል። ታውቃለህ አይደለ?
ያበደ ውሻ።
ያበደ ውሻ ሰውየው እንደዚህ ሆኗል። ስለዚህ እሱ አሁን በቃ ተስፋውንም ቆርጧል። በቃ እኔ ካሁን በኋላ መኖሬም በቃ ምናልባት እንትን ውስጥ ነው ያለሁት፣ ፈተና ውስጥ ነው ያለሁት በማለቱ ይሄን ነገር የፈለገ ነገር እያደረገ ነው ያለው በኢትዮጵያ ብሔር ብሔረሰብ ላይ። ስለዚህ ይሄ ምንም አይደለም፣ ይታለፋል። ከዚህ በፊትም እኮ ብዙ ፈተናን አልፈናል። የኢትዮጵያ ብሔር ብሔረሰብ እኮ ብዙ ፈተናን አልፈዋል። የኦሮሞ ህዝብ፣ የአገው ህዝብ፣ የቅማንት ህዝብ ብዙ ፈተናን አይተን አልፈናል። ፈተና ለኢትዮጵያ ህዝብ አዲስ አዲስ ነገር አይደለም። ገባ? አሁን ይኸው በቃ እንደ ወፍ መዘራት ጀምረዋል። አሁን ግማሾቹ በፊት ስልጣን እናገኛለን፣ ከዚህ መንግስት ጋር እንትን እንላለን፣ የእሱን ትርፍራፊ እንለቅማለን ብሎ ከውጭ ሀገር፣ ከአሜሪካ ሀገር፣ ከአውሮፓ ሀገር የገቡት አሁን ሻንጣቸውን ጎትቶ መውጣት ጀምረዋል። እኔ ማውቃቸው ስንቱ።
አንዱ ምን አለ መሰለህ ወዳጄ፣ በፌስቡክ ካሉጅ አለኝ ወይ እለዋለሁ። አንተ የመንግስት መዋቅር ውስጥ ያሉ አቀንቃኞች በሰሜን ወሎ ብቻ ሳይሆን የተበተኑት በሰሜን አሜሪካና ለንደን፣ አውስትራሊያ እየተበተኑ ነው፣ ወደ ስደት እየወጡ ነው አለኝ።
ትክክል ነው እንዴ? ትክክል። ይሄው አሁን ዲማ ነገው የሚባለው የአብይ አማካሪ ተብሎ እንትን የተባለው አሁን ጀርመን ሀገር ገብቷል። አሚን ጁንዲ የሚባለው ደግሞ አሁንም የሆነ እሱም የአብይ እንትን ነው። አሁን እሱ ደግሞ በፊትም የካናዳ ፓስፖርት ነበረው። እሱም አሁን ወደ ካናዳ ሊሸሽ ነው። አሁን እንትን መንገድ ላይ ነው ያለው። ይሄ በተጨባጭ የታየ ነገር ነው። እኔ የሆነ እንትን አቀነባብሬ እንትን ብዙ መዓት ናቸው፣ መዓት ናቸው። ግማሾቻቸው ደግሞ እንትን ያጡት ደግሞ በኬንያ በኩል እንትን ይሄ ነገር ግን ነገ ትርፉ ትዝብት ነው። ይሄ ገባ መንግስት ይጠፋል፣ መንግስት ይመጣል፣ ይወርዳል። ህዝብ ግን አይወርድም። ህዝብ አይጠፋም። ህዝብ ህዝብ ነው። ስለዚህ እኛ ያለን ነገር እኔ እንደ አንድ ሰው እንደኔ ማለት ነው፣ እነዚህ እየተጎዱ ያሉ ወንድሞቻችን ህዝቦችን ማዝናናት አለብን። በቃ ማዝናናት አለብን ባለን አቅማችን። የሆነ ቦታ እነሱ ሰላማዊ ሰልፍ ካደረጉ ባለን እንትናችን እኛም ከነሱ ጋር ሄደን ተቀላቅለን እነሱ መመሳሰል፣ በመዋጣትም ሆነ በየሆነ ነገር በእርዳታም ሆነ በምንም ሆነ በቃ መረዳዳት ካልሆነ አሁን ኢትዮጵያ ያለንበት፣ የኢትዮጵያ ህዝብ ያለንበት ፈተና በጣም ኃይለኛ ጊዜ ውስጥ ነው ያለ ነው። ስለዚህ እኔ እንደዚህ ነው። ዋናው ደግሞ እውነት ነው። የሰው ልጅ እውነት ካለው የፈለገ ነገር ቢመጣ እውነት ያሸንፋል፣ እውነት ያሸንፋል። እነዚህ ሰዎች ደግሞ ይታገሉ። አሁን እስከ አላህ ካለ ኦነግም እነሱም አንዱ ነው ተቀናጅቶ ትግላቸውን እንትን እያሉ ነው ያሉት። ከሌላ ከኋላ መከተል ነው በቃ።
Okay፣ እጅግ አድርጌ በጣም አመሰግናለሁ። ልጆችም እየረበሹ ነው መሰለኝ። ሌላ ጊዜ በስፋት በደንብ እናወራለን። እጅግ አድርጌ በጣም ነው አመሰግናለሁ።
Thank you። እኔም በጣም አመሰግናለሁ ወንድሜ። እሺ፣ ቻው ቻው ቻው።
Okay፣ በሰጠሁት ልጆች ባይረብሹት ጥሩ ሀሳብ ያለ።